ድንቅህን አሳየኸኝ በዘመኔ በየተራ። ትገርማለህ፣ ታስገርማለህ፣ ትገርማለህ አንተ የኔ ጌታ፣ ትገርማለህ፣ ታስገርማለህ፣ ትገርማለህ አንተ።
እንቀመጣለን ሁላችንም። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። መሰረታችን አንተ ነህ፣ ዋናችን አንተ ነህ፣ መካከለኛችን አንተ ነህ። የምንዘምረው በአንተ ምክንያት ነው። ከፍ እናደርግሃለን። ክብር ላንተ ይሁን። ቅዱሳን ሁሉ ያከብሩሃል። እልፍ አላፍ መላእክት እንደሚያከብሩ፣ 24ቱ ሽማግሌዎች እንደሚሰግዱልህ፣ እኔና ወገኖቼ ስለደረሰን፣ በረከትህ ስለደረሰን፣ የሠራኸው ስለደረሰን፣ ስለተገነዘብነው እናከብርሃለን። ሃሌሉያ። አንደበት ሁሉ አንተን ያክብር፣ ምላስ ሁሉ ስለ አንተ ይዘምር፣ ፍጥረት ሁሉ ይገዛል። ክበር ጌታ ሆይ ክበር፣ ክበር ንጉሣችን ክበር። በኢየሱስ ስም አሜን። ሃሌሉያ። Praise God. Thank you አማን። ጌታን እናመሰግናለን። ባለፈው የጀመርነው ትምህርት ነው የምንቀጥለው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 10 ባለው ክፍል ነው የጀመርነው። እሱን ለማስታወስ ቶሎ ቶሎ ብዬ ያየናቸውን ክፍሎች እንመለከታለን። ክብር ለኢየሱስ ይሁን። ርዕሳችን አዲስ ዝማሬ ነው። አዲስ ዝማሬ ማለት ያልተዘመረ ሌላ ዝማሬ ማለት አይደለም። አዲስ ዝማሬ ከዚህ በፊት ያልተደረሰ ሌላ እንደገና ድርሰት ማለት አይደለም። አዲስ ዝማሬ context ነው፣ content አለው፣ ይዘት አለው፣ ምክንያት አለው። ዝም ብሎ የሚዘመር እንዳልሆነ ራእይ መጽሐፍ በደንብ አስቀምጦናል። ደግሞ አዲስ ዝማሬ የተሰጠው ለእኛ ነው። አዲስ ዝማሬ ማለት ትላንት ተዘምሮ ዛሬ መደገም የሌለበት ማለት አይደለም። አዲስ ዝማሬ በሰማይ ለመጀመሪያ ጊዜ የተዘመረበት ምክንያት አለ፣ መሰረት አለ። እነ ዳዊት ሌሎቹም ነቢያቶቻችን አስቀድሞ ስለ አዲስ ዝማሬ የተናገሩት ይሄንን ቀን ይሄን ዘመን እያዩ ነው። አሁን ያለንበትን ዘመን እነሱ አይተው ይገረማሉ። እኛ ግን እንደዛኛው ዘመን ሆነን ነው የምንኖረው። አሁን ያለንበትን ዘመን መሰረቱን መርሳት መጣል የለብንም። አሁን የምንኖርበትን ከየት እንደተነሳ መነሻችን ሌላ አይደለም፣ ክርስቶስ ነው። በሚገባ rooted መሆን አለብን። ታውቃላችሁ ገላትያ ምዕራፍ 3 ቁጥር 1 ላይ፣ ገላትያ ምዕራፍ 3 ቁጥር 1 ላይ ወደ መልእክቴ እመጣለሁ፣ ግን ወደ ልቤ ስለመጣ ነው። ገላትያ ምዕራፍ 3 ቁጥር 1 ላይ ወንድማችን ፓስተር ቴዲ ያነቧል። ምን ይላል መሰላችሁ? እኔ እናንተ ጋር ቆሜ ስሰብካችሁ ሳስተምራችሁ አንድ ነገር ነበር የማደርገው። ክርስቶስን በፊታችሁ እንደተሳለ ተሰቅሎ እንደተሳለ አድርጌ አቀርብ ነበረ። አሁን ማን ነው ከዚህኛው focus ኣችሁ አዚም ያደረገባችሁ ብሎ ይናገራል። አያችሁ፣ ሰባኪ ስራው ምንድነው? መሳል ነው። አስተማሪ ስራው ምንድነው? መሳል ነው። ምንድነው የሚሰራው? አንድ ስዕል ነው የሚስለው። የእንግሊዝኛ portray ይለዋል። Portray የሚለው ቃል በንግግር እንደምታዩት ሆናችሁ እርግጠኛ መሆን ማየት ነው። አሁን ለምሳሌ አንድ ታሪክ ልንገራችሁ። This is not in the spirit, in the mind፣ በአእምሮዬ። በቀደም ለታ የዛሬ 2 ሳምንት፣ አይዞ ፈጠራ ነው። I'm just creative፣ ግን መሳል የሚለው እንድትረዳ፣ ከ2 ሳምንት በፊት አንድ አጠር ያለ ነጭ ጸጉር ያለው እና አረንጓዴ ኮት የለበሰ እና ሲራመድ እንዲህ በእጁ እንዲህ እያለ የሚራመድ ልጅ ነው። በሆነ ጎዳና ሲሄድ የሆነ ፎቅ ላይ፣ ሶስት ፎቅ ነው እና ግራጫ ፎቅ ነው፣ ግራጫ ፎቅ ነው እና ሶስት story ነው፣ ሶስት ፎቅ ነው። ሲያልፍ የሆነ ሕፃን ልጅ ሊወድቅ ተንጠልጥሎ አየ። ከዛ በኋላ በጣም ይጮሃል። ልጁ እንደዚህ ተንጠልጥሎ በቃ ጫፍ ደርሷል። በጣቱ ነው የተንጠለጠለው። አያችሁ ስዕሉን? ሰውየውን አያችሁት? ሕፃኑንስ አያችሁት? ፎቁን አያችሁት? አያችሁት ወይ? We call it portraying። መሳል የሚባለው እንደዛ ነው። እነዚህ ሰዎች የገላትያ ሰዎች ጳውሎስ፣ እስቲ ታነበዋለህ። ጳውሎስ ሌላ ስዕል አይስልባቸው፣ ሙሴን አይስልባቸው። ከሙሴ መንደር ነው የመጡት፣ አይሁድ ናቸው። በአይሁድ ኑሮ ነው የኖሩት። ኢየሱስ ግን ሌላ ስዕል ነበር የሚስል ነው። ጳውሎስ ግን ሌላ ስዕል ነው የሚስልባቸው። በንግግር portray የሚለውን የቃሉን ትርጉም ስትመለከቱ በጥሩ ቃላት ሰዎች እንዲያዩት አድርጎ መሳል። አንዳንድ ጊዜ አንዳንድ ሰዎች የሚናገሩት ነገር ሌላ ስዕል እንድታዩ ያደርጓቸዋል። ግን በአዲስ ኪዳን የተሰጠን አገልግሎት portray የምናደርገው አንድ ነገር ነው፣ አንድ ሰው ነው። የሚሰቃይ ኢየሱስን አይደለም። ከንፈር የሚመጠጥለትን ኢየሱስ አይደለም። ያንተን በደል ፈጽሞ የተሸከመውን ኢየሱስ፣ ዋጋ የከፈለልህን ኢየሱስ። እስቲ ባካችሁ አሜን በሉ። ቁልጭ አድርጎ ስሎላቸው ከዛ የተነሳ እነዚህ ሰዎች የመንፈስ ሕይወት፣ የመንፈስ ቅዱስ ሕይወት አላቸው። ዕለት ዕለት ተአምራት ይመለማመዱ ነበር። Reason ኑን እዛ ጋር ያስቀምጠዋል። ለምን እኔ የሳልኩላችሁ አንድ ስዕል ነው። ወረቀት ላይ አይደለም የሳለላቸው፣ ልባቸው ላይ ግን ይስለው ነበር። ሁልጊዜ ሲመጡ ያንን ነው የሚስልላቸው። አሜን በሉ እስቲ። እስቲ አንብበው፣ ምንድን ነው የሚለው?
የማታስተውሉ የገላትያ ሰዎች ሆይ፣
የማታስተውሉ ማለት ምን ማለቱ ነው? ታዩ ነበር፣ አሁን ማየት አቃታችሁ። ማስተዋል የሚለው የቃሉ ትርጉም ማየት ማለት ነው። በልቦና ማየት። ማስተዋል ማለት በዚህ በውስጤን ማየት ነው። እስቲ ማስተዋል በሉ ሁላችሁ፣ ሁላችሁ በሉ ማስተዋል በሉ እስቲ። ይሄ ማስተዋል የሚለው የአማርኛው ቃል በእንግሊዝኛው understand ነው የሚለው። Understand ማለት ማየት መቻል ነው። To visualize ማለት ነው። እናንተ የገላትያ ሰዎች ሆይ፣ እሺ፣ በምናችሁ ፊት?
በዓይናችሁ ፊት በዓይናችሁ
Okay፣ በምናችሁ ፊት? አዎ፣ አያችሁ፣ አገልግሎት በቅዱሳን ዓይን ፊት ምን እንደምንስል ማወቅ አለብን። ከዛ የተነሳ ነው ቀጥሎ ያሉት ነገሮች ሁሉ የሚሆኑት። ሌላ ስዕል ብትስሉ ያ ስዕል በዛ ስዕል መሰረት ነው የሰው ህይወት የሚመራው። አሁን ጳውሎስ ከሄደ በኋላ ግን ሌሎች የህግ አዋቂዎች፣ የተከበሩ የሚባሉ የህግ አዋቂዎች መጥተው no way አሏቸው። ስዕሉን አበላሹባቸው። አዎ ልክ ነው ኢየሱስ ሞቷል ግን አሉና እገዛ ሰጧቸው። አይ ኢየሱስ በሰራው ስራ ብቻ እናንተ ልትድኑ፣ እናንተ በመንፈስ ልትቀጣጠሉ ኢየሱስ በሰራው ብቻ no no no፣ ትንሽ ይጨመር። በተለይ የተለማመን ነው በጣም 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 ጠንካራ የሆነ እኛ የምንታወቅበት የአይሁድ ባህል አለ። ምንድን? መገረዝ፣ ህግን መጠበቅ፣ ሰንበትን ማክበር የመሳሰሉ እሱን ጨምሩ አለ። ልክ ኢየሱስ ላይ ሌላ ነገር ሲጨመር ነገር ሁሉ ተበላሸ። ይህን ነው የሚነግረን። አንብበው።
በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር።
እሺ።
ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው?
አሁን እውነቱ እሱ ነው። ለዛ እውነት እንድትታዘዙ ነበረ የሚፈለገው። ደግሞም ስትታዘዙ ኖራችኋል። ስትታዘዙ፣ ለዚህ እውነት ስትታዘዙ፣ ለዚህ እውነት ስራችሁ ተሰርቷል፣ ስራችሁ አልቋል። ይኸው ኢየሱስ ክርስቶስ ዕዳችሁን ከፍሏታል፣ የእናንተን ደዌ ተሸክሟል፣ እርግማናችሁን ወስዷል ሲባል ያዩታል። They could see it። ከዛ ለዛ እውነት ታዘው አምልኳቸውም ከዛ ተነስቶ ነው። ዝማሪያቸውም ከዛ የተነሳ ነው። ህይወታቸውም ከዛ የተነሳ ነው። በዛ ምክንያት ህይወታቸው የተአምራት ህይወት ነበር። The source of your miracle is seeing Jesus on the cross. የታምራቶቻችሁ ሁሉ ምንጭ ክርስቶስን በመስቀል ላይ ማየት መቻል ነው። We don't have to put it በ canvas ላይ መሳል አያስፈልገንም። ልባችሁ ላይ፣ ልባችሁ ላይ listen። ስለ ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ ሄዳችሁ ስትመለከቱ ወደ ዘሁልቁ ይወስደናል። ወደ ዘሁልቁ የሚወስደን በምንድን ነው የሚወስደን መሰላችሁ? በዛን ጊዜ እባብ ይነድፋቸው ነበረ። እባብ ነድፏቸው ነበር። በእባብ ተነድፈው ነበረ። ባጠፉ ጥፋት ሙሴ ተጨነቀ። ምን ላድርግ አለ። በቃ እንዲፈውሱ ትፈልጋል። እግዚአብሔር እኮ ብሎ ሊፈውስ ይችላል። ግን በዛ ምድር በምድረ በዳ ይኸውላችሁ የተአምራታቸው ምንጭ ኢየሱስ እንደሆነ በትንቢት ነገራቸው። Listen to this ነገራ እንጂ እግዚአብሔር እባቦችን በአንድ ቃል ሂድ ሲል እነዛ እየተወረወሩ እስራኤልን የሚነድፏቸው እባቦችን ሁሉ ቡም ማድረግ ይችል ነበር። ግን እግዚአብሔር የመርህ አምላክ ስለሆነ no እንደዛ አይደለም፣ ላሳያቸው አለ። እኔ ከዘፍጥረት ጀምሮ ዓለም ሳይፈጠር አይደለም የሚለው፣ ዓለም ሳይፈጠር በፊት ፕላን ያደረገው የሰው ልጆች ሁሉ የታምራት ምንጭ መስቀሉ ነው። እባካችሁ አሜን በሉ። It is the cross, Christ and his crucifixion እንደሆነ ሊያሳያቸው በምድረ በዳ እባብ ስራ አለው። ከዛስ በእንጨት ላይ ስቀለው አለ። ስሙ በደንብ። ከዛስ ማን ነው የሚፈወሰው? ወደ እሱ የሚመለከት ሁሉ ምን ይላል? ከመርዙ። It's a miracle። ከምንኛውም መርዝ የሚተርፍ የለም። It's a miracle፣ ተአምር ነው። የእናንተ ታምራት ያለው መስቀሉ ላይ ነው። አሜን አትሉም እንዴ? Your miracle is by seeing the cross። ከየትም miracle ፍለጋ አትሂዱ፣ ተአምር ፍለጋ looking unto Jesus በዓይናችሁ ፊት አለ። እስቲ 3:15 እናንብበው። ዮሐንስ ወንጌል 3:15።
ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል።
It's a must አለ። It's a must። የኢየሱስ ክርስቶስ መሰቀል must ነው፣ ሰው እንዲድን፣ ሰው ተአምር እንዲሆንለት። የመጀመሪያው ተአምራት ምን ነው ታውቃላችሁ? By looking unto Jesus፣ ኢየሱስን በማየት ዳግም ልደት የሚባል ታምር። የዳግም ልደት የሚባለውን ታምር ከተለማመድክ ሌላው ታምር ይከተልሃል። እባካችሁ አሜን በሉ። But be focused፣ ትኩረት። እሺ፣ ወደ ገላትያ እንሂድ። የገላትያን እናንብብ። ገላትያ ምዕራፍ 3።
የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ
እሺ። በምን ፊት? ማለት ኢየሱስ ከተሰቀለ ከስንት ዓመት በኋላ ነው። በዓይናቸው ፊት እንደዚህ literally መጥቶ አልተሰቀለም፣ ወይም ደግሞ በ canvas ም አልተወጠረም። ምን ያደርግ ነበረ? ሲነግራቸው፣ describe ሲያደርገው፣ ሲገልጠው ግን ልክ ቅድም ያን ፎቅ እንዳያችሁት አረንጓዴ የለበሰ ነጭ ጸጉር ብዬ ስነግራችሁ visualize እንዳደረገው በደንብ አድርጎ visualize እያደረገ ነው ወንጌልን የሚነግራቸው፣ ክርስቶስን የሚያስተምራቸው። ክርስቶስን እንደዚህ አልተማራችሁትም ይላል ኤፌሶን ላይ። ክርስቶስ የምትማረው እንጂ ክርስቶስ አንድ ሰሞን የምታስበው በቃ የምታቆመው አይደለም። ሁልጊዜ ልንሰማው የሚገባ መልእክት Christ ነው። አሜን በሉ እስኪ። የዝማሬያችን center Christ ነው። ክርስቶስን የሚሸፍንባችሁን አትታገሱት፣ አትታገሱት። እሱ ነዋ የታምራታችሁ ሁሉ ምንጭ። Every type and form of miracle has been laid in Christ። የእናንተ ማንኛውም አይነት ተአምር ሁሉ የተሰወረው በክርስቶስ ውስጥ ነው። ከዛ ስሙት፣ ይህም የሚለውን ስሙ። እሺ።
በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር።
እሺ።
ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው?
ይሄ ምርጫም አይደለም አዚምም ነው አለ። ምክንያቱም እኔ በትክክል ስለሳልኩላችሁ ከዛ ምንም ነገር አይወስድባችሁ unless አዚም ተደርጎባችኋል። አዚም ነው አለ። የትኛውም form of preaching አዚም ነው አለ። ሕግ አዋቂዎች መጥተው አይደለም ብለው hypnotize አደረጓችሁ እንጂ ትክክል አይደለም አለ። Hypnotize ተደርጎ sorcerers ናቸው አለ። ሕግ እኮ ነው ያስተማሯቸው። እንትና ትንካ ትቅመስ ይሄ ብቻ አይበቃም ብለው ነው የጨመሩላቸው። That's hypocrisy። ያ sorcery ነው፣ ያ ጥንቆላ ነው አለ። ይሄ መተት ነው አለ። ተው አለ። ኢየሱስን የሚሸፍንባችሁ ማንኛውም ጥሩ ቃል hypocrite ነው፣ sorcery ነው። እየሰማችሁ ነው? በደምብ ስሙ። ኢየሱስ መሸፈን የለበትም። አጠገባቸው ኢየሱስን የሚሸፍንብን አትፍቀድለት በሉት። የትኛውም ዝማሬ፣ የትኛውም አዲስ ዝማሬ ማለት the center is Christ and his crucifixion። ያ ሲዘመር ምን እንደሚሆን በሚቀጥለው ሳምንት አሳያችኋለሁ። The miracle they will see። አንብበው ከዛ በኋላ የሚሆነው።
ይህንም ብቻ ከእናንተ እንድማር እወዳለሁ።
እሺ።
በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህን የማታስተውሉ ናችሁ? በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁን? በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁን? እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራት የሚያደርግ በሕግ ሥራ ነውን? ወይስ ከእምነት ጋር በሆነ መስማት ነው?
ስለዚህ ቃል አሜን በሉ። መንፈስ move የሚያደርገው Christ ሲሰበክ move ብቻ አያደርግም። Miracles happen የሚያደርጉት Christ ሲዘመር ነው፣ ሲሰበክ ነው። አታልቅስ፣ ማህተሙን ስላልተፈ ወየው ብዬ አለቀስኩ አለ። አንዳንድ ጊዜ ለምን አታደርግም? አያችሁ፣ ከማህተሙ መፈታት በፊት ያለ ዝማሬ አለ። እምባ የተሞላ she didn't cry። ማን ነው የሚያድነኝ? ማን ነው የሚያወጣኝ የሚል ዝማሬ፣ ማን ነው የሚያተርፈኝ? ማን ነው የሚያድነኝ የሚል ዝማሬ ከዚህ ጋር የተገናኘ አልተደረገልኝም፣ ገና አልተደረገልኝም የሚል ዝማሬ ቅድም እንደዘመርነው የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ። ምንድን ነው የሌለኝ? በክርስቶስ እኮ ነው የሚዘመረው ዝማሬ። የሌለኝን አላይም፣ አይታየኝም። እኔ በክርስቶስ ነው የማየው። በክርስቶስ ሁሉ የእናንተ ነው ተብሎ ተጽፏል። ከዛ አስተካከለው፣ ሞልቶ የተረፈ ጽዋዬን እያየ ይሄ ዝማሬ የሌለኝን ሳይሆን፣ እሺ ምንድን ነው visualize የምናደርገው? በክርስቶስ የሌለኝ ያለኝ ጥቂት ነገር የሌለ አለ ያለ ያለ no፣ በክርስቶስ ሁሉ የእናንተ ነው። ዞር በሉ አጠገብ፣ በክርስቶስ ሁሉ ያንተ ነው በሉት። እዚህ ስለዚህ ነው ደግሞ ስንዘምር የዮሐንስን ዘመርን አይደል? ምን አለ? ሁለመናዬ ነህ አለን ኢየሱስ። ጎደለብኝ ብዬ አለ፣ ምንም አልጎደለብኝ። አንተ ኢየሱስ በቂ ነህ፣ ሙሉ ነህ አለ። እስኪ በቂ ነህ በሉት አንድ ጊዜ ሲ እምነትን የሚቀሰቅስ ነገር እንጂ ተስፋን ብቻ ተስፋ አንድ ቀን የሚሳ ነው ተደርጎልኛል። I have got it in Christ። እውነት ነው ተደርጎልኝ። ያን እያየው በቃ መፈንጠዝ አለብኝ። I have to be excited. I have to be excited. ማየት መቻል አለብኝ የተደረገልኝ። ጨዋታ አልተጫወተም። የኔና የእናንተ ኢየሱስ መስቀል ላይ ጨዋታ አልተጫወተም። የተወሰነ የእሱን ድርሻ ብቻ አይደለም የፈጸመው፣ ሁሉን። የኢየሱስ ድርሻ ብለን ለእሱ የምንመድብለት ድርሻ He has done it all። የኢየሱስ ድርሻ ሁሉን ነው የሰራው። ሁሉ በእርሱ፣ ሁሉ ለእርሱ፣ ሁሉስ ከእርሱ፣ ከሆነውም አንዳች ያለ እርሱ አልሆነም። ሲያጨብጨቡ ለዚህ ጌታ። የሆነ ድርሻ ለኢየሱስ አትስጡ። የትኛው? በቃ መዳን። ሌላውስ ለሌላ አይሰጥም። ለሙሴም አይሰጥም፣ ለገብርኤልም አይሰጥም፣ ለኤርምያስም አይሰጥም። ሁሉ በእርሱ ሲበሉ ሁሉ በእርሱ በሉ ሲ ሁሉ በእርሱ። ያ ነው አዲስ ዝማሬ በሰማይ ምንድን ነው? It is finished, it is accomplished። አሁንም አታልቅስ አሉ። በቃ no more cry, no more cry። ከዚህ በኋላ አይለቀስም አሉ። በቃ እንባ ታብሷል በሉ። እስኪ ዞር በሉና አጠገባቸው እንባ ታብሷል። No more cry። እንባ ታብሷል። የለቅሶ ዘመን አይደለም። የለቅሶ ዘመን አይደለም። No more cry, no more cry። በቃ የተወሰነ season አይደለም የተሰጠው ኢየሱስ፣ የመጨረሻው መገለጥ ኢየሱስ ነው። እስቲ ኢየሱስ ይሄ በሉ፣ የመጨረሻው መገለጥ ነው በሉ። He is the last dispensation። ከዚህ በኋላ የምንጠብቀው ሌላ dispensation የለም። ከዚህ በኋላ የምንጠብቀው የኢየሱስ ክርስቶስ ምጽአት ነው። He is the last. What do you wait for? የምንጠብቀው ጉብኝት የለም። He is the last visitation። ሌላ የምንጠብቀው ጉብኝት የለም። He has visited። ሉቃስ ላይ ተናግሯል። ጎብኝቶ ህዝቡን፣ እግዚአብሔር ህዝቡን ጎብኝቷል አለ። በማ? ልጁን በመላክ። እስቲ ባካችሁ አሜን በሉ አንድ ጊዜ። ይሄ high የሆነ praise፣ የእምነት የሆነ ዝማሬ፣ ይሄ አዲሱ ዝማሬ፣ ዝማሬያችን ሁሉ በክርስቶስ መሆን አለበት። በክርስቶስ ከሆነ ዝማሬያችን፣ life ኣችን በክርስቶስ፣ ዝማሬያችን in Christ መሆን አለበት። በክርስቶስ ከሆነ የምናየው ምንድን ነው? ተፈጽሟል፣ ተደርጓል፣ ሆኗል፣ ኃጢአት ተሰርየዋል፣ ደዌ ተመቷል፣ እርግማን ተሰብሯል። በቃ እዚህ ባካችሁ አሜን በሉ። ሃሌሉያ። If I am in Christ, whatever I do must be in Christ። እኔ በክርስቶስ ከሆንኩኝ የማደርገው ሁሉ በክርስቶስ መሆን አለበት። እስኪ በክርስቶስ በሉ አንድ ጊዜ። አንዳንድ ጊዜ በክርስቶስ ስንል የሆነ ሽፋን ይመስል፣ no፣ በክርስቶስ ማለት በተሰራው ስራ ማለት መነሻ፣ በተሰራው ስራ፣ በመስቀል ላይ በተፈጸመው ስራ መነሻ።
አሜን በሎ ባካችሁ። ማን አዚም አደረገባችሁ? እኔ አሁን I am choosy፣ ዝማሬን ሁሉ አልዘምር፣ ይኮሰኩሰኛል። ስለዚህ እላለሁ፣ edit አደርጋለሁ ስዘምረው ራሱ። አዎ፣ ትርጉም አይሰጠኝማ፣ excite አያደርገኝም። በቃ ምንድን ነው truth አንዴ ከበራላችሁ በቃ አለቀ። ሲናገር መጽሐፍ ቅዱስ ዘምሩ፣ እግዚአብሔር የምድር ሁሉ ንጉሥ ነውና በማስተዋል። በቃ በሙዚቃው ስለ ጣምን ብቻ ብለን አንገባ፣ የሌለ ነገር አንዘምር። ናና ከፊቱን ኢየሱሴ ክብሬ ነህ አትሆንም ከኋላዬ። ናና ከየት ይምጣ? ና እንለዋለን። የት ይምጣ? አለ እኮ፣ በውስጥ እኮ ነው። እሱ እኮ ምንም ና ባትለው ከፊት ነው። ና ባትለው ተገኝቷል። ና አትበለው። ና ለምን ይመጣል? ከየት ይምጣ? ካለ እዛ አይደለም ወይ የሆነ እንትና ከየት ይምጣ? እስቲ አስረዱኝ። ከየት ይምጣ? ገና አታልቅስ እኮ ከሚለው እኮ ጀምራችሁ ና ና ና ከፊቱን no no፣ በውስጥ ነው አለ። ናና እንለዋለን። ናና ናና አረስርሰኝ ናና ከየት ይምጣ? እኔ እስቲ ከየት ይምጣ? እስቲ አስረዱ። ከየት ይምጣ? ከየት ይምጣ? አለ እኮ ተገኝቻለሁ። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ። ከዛስ እመራሃለሁ። አረ ነዴ እኔ እረኛህ ነኝ አለ። እና እረኛህ ነኝ ያለውን እረኛ ይሁን ብሎ ይጸልያል። እረኛህ ነኝ ካለ እግዚአብሔር አሜን እከተልሃለሁ ነው የሚባለው። እረኛህ ነኝ ያለው እባክህ እረኛ ይሁን ይባላል አይባልም? አና እኔ አባትሽ ነኝ ካልኳት እባክህ አባቴ ይሁን ካለችኝ ስህተት ነው። አማርኛ እንዴት ነው? በአማርኛ እኮ ነው የተጻፈ፣ በአማርኛ እኮ ነው የሚለው። አባቷ ነኝ እኔ፣ እባክህ አባቴ ይሁን ብትለኝ እቺ ልጅ የሆነ እንትን ይኖራታል መሰለኝ። ጽዮን እባክሽ እቺ ልጅ እንደዚህ እያለሽ ነውና አስመርምሪያት ልላት ሁሉ እችላለሁ። ብዙ የምትመረመሩ ሰዎች አላችሁ ማለት ነው። ናና እንለዋል ስለ ጣመን ስለ ይኸውላችሁ አዲስ ዝማሬ ግን መሰረቱ ምንድን ነው? እውነት። እስቲ እውነት በሉ አንድ ጊዜ። እግዚአብሔር መንፈስ ነው፣ የሚሰግዱለት በምን? ይሄ ማለት በስሜት አይደለም። ስሜትና ምኞት አይዘመርም። ይሄ የአዲስ ዝማሬ ባህልም አይደለም፣ አይደለም። እሺ፣ ይሄ መንፈስንና ተአምራትን ያዘለው፣ መንፈስንና ተአምራትን ያዘለው እሱ ሲከብር ነው። ኢየሱስ ሲከብር፣ ኢየሱስ ሲገለጥ ነው። ኢየሱስ ሲታይ ስናየው በቃ እርግጠኛ ሆነን I have seen የኔ ኃጢአት እግዚአብሔር ወስዶታል፣ አበሳይን ወስዶት I can see it አያለው፣ portray ተደርጓል። እሺ፣ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 ጀምሮ አንብበው። መማር አለብን። We must be educated። በአዲስ ኪዳን መርህ መራመድ አለብን።
በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር
ቆም በል፣ ድገመው እሱን። ቆም በልልኝ። እሺ፣ በማን ለእግዚአብሔር?
በኢየሱስ ክርስቶስ ለእግዚአብሔር።
ድገመው እንደገና።
በኢየሱስ ክርስቶስ ለእግዚአብሔር።
ድገመው እንደገና።
በኢየሱስ ክርስቶስ ለእግዚአብሔር።
እሺ፣ ምንድነው ከዛ በኋላ የሚለው?
ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ።
Listen፣ ያነበብኩትን አያችሁት? በኢየሱስ ክርስቶስ ለእግዚአብሔር ምንም ያደርግ ደስ የሚያሰኝ
መንፈሳዊ መስዋዕት።
መንፈሳዊ መስዋዕት። መንፈሳዊ መስዋዕት ዝም ብለን አይደለም። በኢየሱስ ክርስቶስ፣ በኢየሱስ ለእግዚአብሔር፣ በኢየሱስ ለእግዚአብሔር፣ በኢየሱስ ክርስቶስ፣ በክርስቶስ ነው የሚቀርበው መስዋዕቱ። መስዋዕቱ በራስ ፍላጎትና ምኞት አይደለም። በዚህ እውነት ነው። በክርስቶስ በተሰራው ስራ፣ በክርስቶስ በተደረገው ነገር ለእግዚአብሔር thank you Father God፣ በክርስቶስ ኃጢአቴን ስለወሰድከው ስለተቤዠኸኝ አመሰግንሃለሁ Father God thank you ስትል ራሱ አንተን የሆነ renovate ያደርግሃል፣ Position ን ያሳያል፣ ስፍራህን ያሳያል፣ ማንነትን ያሳያል። You'll be excited። መንፈሳዊ መስዋዕት ታቀርቡ ዘንድ አለ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ምን ማለቱ ነው? በዚህ መልክ ነው ማቅረቢያ ተሰሩ። ይሄ ምኞትን አዘምሩ። በኢየሱስ ክርስቶስ ለእግዚአብሔር ማቅረብን ኑሩ፣ ተለማመዱ። Live this። ይሄ ነው የእናንተ ስራ። ለዚህ ነው የተጠራችሁ። ትክክለኛ ካህናት ማለት በኢየሱስ ክርስቶስ ለእግዚአብሔር፣ በኢየሱስ ክርስቶስ ለእግዚአብሔር። አሜን። ያ ምንድን ነው? ደስ የሚያሰኝ መስዋዕት ነው። ደስ ይለዋል እግዚአብሔር። When God is pleased ምን ይላል? እግዚአብሔር ሲደሰት፣ እግዚአብሔር ከተደሰተ ምን ትፈልጋላችሁ? ማለት እግዚአብሔር ከተደሰተ በቃ ምንም ነገር ያስጨነቀ አእምሮ ላይ የተተበተበ የተለያየ ነገር ካለ አታገኘውም። ራሱ በቃ አታገኘውም። ከዚህ ስጦታ full of glory በክብር ትወጣለህ። እስቲ አሜን በሉ። በቃ በስፍራችሁ፣ በቤታችሁ፣ በመሰዊያችሁ ተቀምጣችሁ በኢየሱስ ክርስቶስ ለእግዚአብሔር ስታቀርቡ የከበዳችሁ ነገር ሁሉ ይጠፋል፣ ይጠፋል። ሮብ ሮብ apostle ያስተምረን ነበረ። ኢዮሳፍጥ የሰራውን ስራ ተመልከቱ። ምን አለው? ጸሎት ተሰምቷል አለው። ልንገርህ፣ በዚህ ጦርነት አንተ አትዋጋም አለው። ዝም ብላችሁ ቁሙ ነው ያለው። ከዛ በኋላ አመነ ይህንንና እግዚአብሔር እኮ አላለውም፣ ከ choir አቁሙ እኮ አላለውም። ሳይለው principle ኡን ያውቃል። የእግዚአብሔርን ቃል አመነና ባመነው በእግዚአብሔር ላይ ቆሙ። በጣም እኮ miracle ነው። እምነት እኮ ነው። የሚገርም እምነት እኮ ነው። ጦርነት እዛ ቆሙ፣ ኃይለኞች ናቸው። ፈርቶ እኮ ነው ወደ እግዚአብሔር የቀረበው። ምንም ሳያይ ምንም ሳያይ ድል አድራጊ መዘመር ጀመረ። ለምን? የተሰራውን ስራ አመነ። እግዚአብሔር ምን አለው? ድምፅ መጣ። አንተ እኮ አትዋጋም፣ ለእኔ ተው፣ አንተ ዝም ብለህ ቁም አለው። ዘምርም አላለው። ከዛ ነቀነቀው። አሜን በቃ ይህንንም ሲያዩ እነዛ ታላቅ ሰራዊቶችን ሲያያቸው በእግዚአብሔር ሲያያቸው ሚጢጥ የሆኑበት እና ከነዚህ ጋር ማን ይላፋላል? እግዚአብሔር ወስጄዋለሁ አለ። በቃ ሊበትናቸው ነው አለ፣ ሊበታትናቸው ነው አለ። እና እግዚአብሔር ኑ ኑ ኑ ኑ አለ። መዘምራን ኑ ከፊት ቁሙ። አሁን እኛ መሳሪያ አንይዝም። Choir ልብሳችሁ ልበሱ ነው ጌጠኛ ልብሳችሁ ቁሙና ምን በሉ፣ እባክህ ተዋጋልን፣ አንተ ጦረኛ ነህና ጠላቶቻችን ምት አላለም ነው ቸር ነውና። በጦርነት እኮ ነው። በጦርነት ጦርነት አፍጥጧቸው ምን አለ? ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን በታላቅ ድምፅ ሲዘምሩ እግዚአብሔር ደስ አለ። እግዚአብሔር ተነቀነቀ። እግዚአብሔር ደስ ሲለው እነሱ ሳያዩ ድብቅ ጦር አስነሳ። እነሱ አላዩም ይሄ ሁሉ ሲከናወን። እነሱ በቃ ይሄ ነገር ተሸንፏል፣ ጠላቶቻችን ተመትተዋል፣ በቃ እግዚአብሔር ነው የሚመታቸው። አመኑ። እስቲ አመኑ በላዜ። ከዛስ ዝም ብለው ቸር ነውና ምሕረቱ ለዘላለም ነው እግዚአብሔርን አመስግኑ ብለው በከፍተኛ ይታይ ያሳያቸው እግዚአብሔር ነው ስለ በቃ ያንን እያዩ እንግዲህ በብሉይ ኪዳን imagine እያዩ የእግዚአብሔርን ቸርነት፣ ጦርነቱን ሳይሆን የእግዚአብሔርን ቸርነት ሳለላቸው፣ የእግዚአብሔርን ደግነት፣ the Lord is good፣ የእግዚአብሔርን ደግነት ሳለላቸው ፈርተው ነበር። የጠላቶቻቸውን ኃይል ነበር ያዩት። ተንቀጥቅጠው ነበረ። ሁሉም ጾም ጸሎት ገብተው ነበር። እግዚአብሔር እኔ የሚዋጋ በቃ እግዚአብሔር እንዴት ቸር ነው ተመልከቱታልና ሳለላቸው የእግዚአብሔርን ቸርነት ከዛ የምሕረቱን ዘላለማዊነት ሲስልላቸው እሱን እያዩ ቸር ነውና ምሕረቱም ለዘላለም ነውና በሉ እግዚአብሔርን አመስግኑ ብለው ሙዚቀኞች ተደረደሩ። ከዛ በኋላ በደስታ መጨፈር ጀመሩ። ጦርነት እዚህ ጋር እያለ እዚህ እኮ እንዲህ አነጣጥሮባቸው እያለ ቸር ነውና እብደት ነው ይመስል ምን ሆኑ ሲሉ እግዚአብሔር ተደሰተ። ደስ የሚያሰኝ በለው ሳነ ጊዜ እግዚአብሔር ተደሰተ። ከዛ በቃ ገብርኤል አሰልፋል። ገብርኤል በል አሁን በፍጥነት አሰልፍና እነዚህ ድብቅ ጦር ቀስቅስና ቶሎ ላካል። እዛው የተዘመረ እግዚአብሔር ደስ ብሎ ቆመ አለ። በቃ ገብርኤል ሲለው ጊዜ ገብርኤል በፍጥነት ሄደና ብቻ አንድ ጊዜ ድብቅ ጦር ውጊያም አይደል፣ ንብረታቸውን እቃቸውን የወሰዱትን የዘረፉትን ጥለው ይሄዳሉ። የተወሰደባችሁ ነገር በኢየሱስ ስም ይመለሳል። አሁን እንዲህ አሉ እንዴ ጠላ አምልከው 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 ረስተዋል። በቃ ጦርነት እንደሆነ ረስተው እግዚአብሔርን ቸርነት እያመለኩ ከዛ በኋላ ሲጨርሱ ሃሌሉያ ብለው ተሳሳሙና እስቲ እንያል እንደዚህ ሰዎች አሉ እንዴ ምን ላይ ናቸው ብለው ዞሩ ሲሉ ምንም የለም። ምንም ይታይ መሬቱ ላይ ወርቅ ወድቋል። አልማዝ በዚህ በኩል ወድቋል። የተለያዩ ከብቶች እዚህ ጋር ቧ ይላሉ። ኢዮሳፍጥ ምንድን ነው ሲለው በሉ ውረዷል፣ ሰብስቡ። በብዝበዛ ስንት ፈጀባቸው። በኢየሱስም እግዚአብሔር ያዘጋጀላችሁ በብዙ ቀን አትጨርሱትም። ዛሬ በአዲስ ኪዳን ኢየሱስን እያየን ለምን? ኢየሱስ ሁሉ የታምራታችን ምንጭ እሱ ነው። እግዚአብሔር ሁሉን ነገር በእሱ አድርጎታል ይላል ቃሉ። የእሱ ሁሉ ሙላቱ ሁሉ በክርስቶስ ነው ያለው ይለናል ቆላስይስ ላይ፣ ሙላቱ ሁሉ። እና ቀጥለው መጋቢ እኛ ማራዲያ ብራካሻባ። Thank you, Jesus.
በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏል።
እስቲ አሜን በሉ እባክህ። በማን የሚያምን? የተመረጠ የማዕዘን ራስ ድንጋይ። በቃ እስቲ ኢየሱስ በሉ አንድ ጊዜ እባክህ። የተመረጠ በጽዮን አኖራለሁ። ያው የሰውን ሁሉ ትኩረት የሚስብ በመሃል ተቀምጧል። እሺ ቀጥለው።
እንግዲህ ክብሩ ለእናንተ ለምታምኑ ነው።
አዎ፣ ክብሩ ለእናንተ ለምታምኑ ነው። እስቲ ክብር እያለ አለ ባንተ ዘንድ ክብር አለ በሉት አንድ ጊዜ አጠገባችሁ ያለው ሰው። ክብር ለምታምኑ የክብሩ ተካፋዮች ትሆናላችሁ። አሜን በሉ ሲባካችሁ። የኢየሱስ ክብር ይጋባባችኋል። ኮራ ዘና ብያለው ዘና በአንተ እንዲህ ነው፣ እንዲህ ነው።
እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ።
በቃ የእኛ ስኬት ኢየሱስ ነው። እግዚአብሔር አሰበ ማለት በኢየሱስ ነው። እስቲ አንድ ጊዜ ለኢየሱስ ክብር ጭብጨባ፣ ሃሌሉያ። ኢየሱስ ይዘመር፣ ኢየሱስ ይሰበክ፣ ኢየሱስ ይነገር፣ ኢየሱስ ይወራ፣ አያልቅም ኢየሱስ። ለምን? ሙላት ሁሉ በእሱ እንዲሆን ወስኗል። ሙላት ሁሉ፣ የእግዚአብሔር ሙላት ሁሉ፣ deity ጠቅላላ እዛ ላይ የፈቃዱ ሐሳቡ ለእናንተ ያሰበ ሁሉ በማን አለ? በክርስቶስ። የሆነ ድርሻ እናድርገው ኢየሱስን። የሆነ ኃላፊነት ተወጥቶ ያለፈ አድርገናል። No፣ ሁሉን ነው የሰራው። ሁሉ በእርሱ ነው። ሁሉ ለእርሱ ነው። በእሱ ከስ ነው። ለእሱ ለዘላለም ክብር ይሁን። ለእሱ ለዘላለም ክብር ይሁን። እስቲ አክብሩት እንደገና። ለእሱ ለዘላለም ክብር ይሁን። ከዛስ ምንድን ነው የሚለው?
ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም ዓለት ሆነ።
ተመልከቱ። ለማያምኑ፣ ካላመናችሁ ኢየሱስን አይ ይሄ አይጠቅምም፣ ሙሴ ይሻለኛል፣ አይ ኤልያስና ዳዊት እያሉ ምን ያደርጋል? ለማያምን እኮ ነው። የሰራውን ስራ ለማያምን፣ የተደረገለትን የማያምን፣ በኢየሱስ የተሰራውን ስራ ለማያምን፣ ለአሕዛብ ብላችሁ እንዳታስቡ። ክርስቲያን ሆነ እንደዛ ልትሆን ትችላል። አይጠቀም። ዞር በሉ አጠገባችሁ፣ ኢየሱስ አይጠቀም በሉት እባክህ። አይጠቀም። You can't replace Jesus። ስፍራውን ስጠው። Let him have the right place። በህይወትህ ትክክለኛው ስፍራ ያዝ። Let him have the right place in your message። የመስቀሉ ቃል ይላል፣ the preaching of the cross ይላል፣ the message of the cross ይላል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። The message of the cross message center ይሁን፣ የህይወታችሁ center ይሁን፣ የጉባኤያችን center ይሁን፣ የአምልኳችን center ይሁን። አሜን በሉ እስኪ። በሱ በኩል ወደ አብ ምስጋና እናቀርባለን። በሱ በኩል ማለት በተሰራው ስራ፣ እንዳልተሰራ ሆነን እንደ ዮሐንስ ጥግ ይዘን አናልቅስ። አታልቅስ አለው። እንመጣበት። አታልቅስ። እሱ ሊያልቅስ ሞከረ ባየው ነገር፣ ማህተሙም በእጁ ተዘግቶ ታፍኖ ምንም ነገር የለም። ገና ተስፋ የሚደረግ ነገር እንደውም ሲያስብ ይሄ ነገር ሊፈታ አይችልም። ሰው ከኃጢአት ሊድን አይችልም። ሰው ከበሽታ ሊድን አይችልም። ከባርነት ሊወጣ አይችልም። No, no, no፣ እንዴት ይሆናል ብሎ እየያለ ከዛ ከ24ቶች አንዱ አታልቅስ፣ stop, stop፣ ልንገርህ፣ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ የዳዊት ዘር ይገርምሃል። በቀደም ለታ መቼ እንደሆነ አላውቅም ለእነሱ፣ ለእኛ ግን ከ2000 ዓመት በቀደም ለታ ማህተሙ ፈታው።
መጽሐፉን ወሰደው። አታልቅስ። ይሁዳ መንግስት፣ የይሁዳ አንበሳ፣ ከይሁዳ ነገድ የሆነ አንበሳ፣ የዳዊት ዘር የሆነው ኢየሱስ። Oh yeah፣ አታልቅስ፣ አታልቅስ፣ አታልቅስ። No more cry። ዞር በሉ አጠገባችሁ። ነገር ስለተሰራ አታልቅስ በሉ ተባካችሁ። ምንም ሸክም ይዛችሁ ኑ። ምንም ይኸውላችሁ፣ ምንም እኔ እኮ የማለቅስበት በቂ ምክንያት አለኝ። No፣ የለህም። በእውነት እልሃለሁ የለህም። ለምን? የአንተ ፈተናና ችግር መከራ የምትለው ማንኛውም ነገር ከመፈጠሩ በፊት ማህተሙ ተፈቷል፣ ተፈቷል። ስለዚህ ዞር በሉና ምክንያት የለህም አታልቅስ በሉት አጠገባችሁ ያለው። አታልቅስ፣ አታንጎርጉር፣ አታንጎራጉር፣ እንጉርጉሮ ተው፣ ምኞት አትዘምር፣ ምኞት አትዘምር፣ ስሜት አትዘምር፣ ምኞት ተው። እንደው ቢሆን ኖሮ እያልክ አትዘምር። ቢሆን ኖሮ የሚባል ሆነ። እስቲ ሆነ በለው አንድ ጊዜ። እውነት ላይ ቆመ ዘምር። አእምሮ ላይቀበል ይችላል። አነበብክ፣ በቃ ነው፣ ትክክል ነው። ተጽፏል፣ ልክ ነው። ከተጻፈ ልክ ነው በሉ እስቲ እባክህ። እኛ ስንዘምር እውነት ላይ ተቆመን ከተጻፈ ልክ ነው። አሜን። ድገሙ፣ ዞር ብላችሁ አታልቅስ በሉት እንደገና። ምንም በምንም ምክንያት አታልቅስ። ተፈቷል፣ ተፈቷል። ማህተሙ፣ ማህተሙ በሉ እስቲ ማህተሙ በሉ። በቃ ይገርማችኋል። ማንም እንዳይፈታው በሰባት ማህተም ተመትቶ ከዘመናት ጀምሮ ይፈለግ ነበር። ሰው በምድርም በሰማይ ይፈለግ ነበር፣ አልተገኘም። በጣም ከባድ ነው ማህተሙ አለ። ግን ከዳዊት ዘር የይሁዳ ነገድ የሆነው አንበሳ የዳዊት ዘር መጣና በሞቱ በመስቀል ፈታው። እስቲ ፈታው በሉ ሲያኔ ከዚህ በኋላ አይታሰርም። ከዚህ በኋላ አይታሰርም። ይኸውላችሁ የቀረ ማህተም የለም። የአንተ ችግር፣ እንቆቅልሽ፣ ፈተና፣ መከራ፣ በሽታ፣ ደዌ፣ ህመም፣ እርግማን፣ ሞት፣ ኩነኔ፣ ሐዘን፣ ለቅሶ የሚባለው ነገር ሁሉ እዛ ውስጥ የካተተ ነው። አንዴ ተፈታ፣ ላይዘጋ። እስቲ ተፈቷል በሉ አንድ ጊዜ። በቃ እሱን ዘምራ፣ እሱን ዘምራ። ይኸውልህ ማንም ሊፈታው አልቻለም፣ ግን አሁን ማንም ሊዘጋው አይችልም። የትኛውም ጉልበተኛ ሰይጣን ሊዘጋው አይችልም። መጥቶ እኔ አልለቅሽም ቢልሽ ወዶ ነው፣ ይለቅሻል። እኔ ይሄን ነገር ይዤብሻለሁ እንዴት ታገኘዋለሽ ይልሻል አይደል? ውሸቱን ነው፣ ተፈቷል። የተፈታ መፍትሄ ያገኘ ችግር ነው። ዝም ብሎ ያልተፈታ ማን ያንከባልልናል? ድንጋዩ ማን ያንከባልልናል? ማን ይህንን ይፈታልናል? ተውና ተንከባሏል ብለህ ዘምር። ተንከባሏል ብለህ ዘምር። ለምን መስቀሉን እያየ ተንከባሏል ብለህ ዘምር። በጣም ጥሩ ስብከት ማን ያንከባልላል እያል በጣም ጥሩ ብንሰብክ ምን ይጠቅማል? አዎ ማን ነው ያንከባልለው? እግዚአብሔር ካሰበን እባክህ አስበን፣ ናና ውረድና እባክህ አንከባልልን። ሄድ ሄድ፣ አታልቅስ። ከይሁዳ ነገድ የሆነው አንበሳ ማተሙን ፈቷል። ማን ያንከባልልናል? አይሰራም። ተፈቷል። ዘምር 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 አለኝ። አረ ማይኩን ክፈቱለት እባካችሁ።
ሃሌሉያ። ዘምር ዘምር አለኝ ጨምር እንደገና፣ ማዳኑ ተወርቶ ድንቁ መች ያልቅና፣ ታምር ነው መዳኔ፣ ምስጋና ለእግዚአብሔር፣ የኢየሱስን ፍቅር ምሕረቱን ልዘምር፣ አሜን፣ ልዘምር ልዘምር ላዳነኝ ለእግዚአብሔር ልዘምር፣ ልቀኝለት ቅኔ ታላቅ ይክበር መድኔ። ሃሌሉያ። ዘምር ዘምር አለኝ ጨምር እንደገና ማዳኑ ተወርቶ ድንቁ መች ያልቅና ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱን ልዘምር ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱን ልዘምር ዘምር ዘምር አለኝ ጨምር እንደገና አዎ ማዳኑ ተወርቶ ድንቁ መች ያልቅና ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱን ታምር ነው
ድገመው። ታምር ነው መዳኔ
ምስጋና ለእግዚአብሔር የኢየሱስን ፍቅር ኦ ታምር ታምር ነው
ታምር ነው መዳኔ ምስጋና
የኢየሱስን ፍቅር ጭብጨባ ብቻ። ራሻካታካታያ እሰይ እሰይ ሃሌሉያ። ዘምር ዘምር አለኝ ጨምር እንደገና ማዳኑ
ማዳኑ
ተወርቶ ድንቁ መች ያልቅና ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱ ታምር ነው ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ጭብጨባ ጭብጨባ ታምር ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱን አሜን ዘምር ዘምር ላዳነኝ ላዳነኝ እግዚአብሔር ዘምር ዘምር ዘምር
ዘምር ዘምር አለኝ ጨምር እንደገና ማዳኑ
ጨምር ማዳኑ ተወርቶ ድንቁ መች ያልቅና ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱ ታምር ነው
ታምር ነው መዳኔ
ምስጋና ለእግዚአብሔር የኢየሱስን ፍቅር ጭብጨባ ጭብጨባ። ኢየሱስ ነው መንገዱ ካህና አስታራቂ በደሌን ይቅር ባይ የነፍሴ ጠባቂ ላምልከው በመንፈስ ለለታ የኢየሱስን ፍቅር ምሕረቱን ልዘምር አሜን
ልዘምር
ልዘምር ላዳነኝ ለእግዚአብሔር ልዘምር ልቀኝለት ቅኔ ታላቅ ስሙ ይክበር መድኔ። እልልታ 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 እልልታ።
ጌታ አሁን ያለኝ ልንገራችሁ። አሁን እያመለክን እግዚአብሔር ያለኝ ልንገራችሁ። ሕያው እግዚአብሔር ምስክር፣ ብዙ እንባዎች ታብሰዋል አለ። ብዙ ብዙ እንባዎች ዛሬ ዛሬ ብዙ እንባዎች ታብሰዋል አለ። ከዛ አሁን መጨረሻ ላይ ምን አለኝ? ብዙ ምርኮ ትሰበስባላችሁ፣ ተዘጋጁ ይላቸዋል።
የሚያምን አሜን ይበል። ብዙ ምርኮ ለእናንተ ብቻ ሌላ የሚተርፍ ብዙ ምርኮ ትሰበስባላችሁ። ካራባካሻ ባራ። Thank you, Jesus. Thank you, Jesus. Thank you, Jesus. ቁጭ ቁጭ እንላለን። Thank you, Jesus. ቁጭ በሉ። ስትፈለጉ ትመጣላችሁ። ዘምር ዘምር አለኝ።
ማዳኑ ተወርቶ ድንቁ መች ያልቅና ታምር ነው መዳኔ ምስጋና ለእግዚአብሔር የኢየሱስን ፍቅር ምሕረቱን ልዘምር አሜን ልዘምር።
Praise God. ሃሌሉያ። ስለዚህ ራእይ ምዕራፍ 5 ላይ እንደተናገር አታልቅስ። ከይሁዳ ነገድ የሆነው አንበሳ የዳዊት ዘር አንብቡ።
ከሽማግሌዎች አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለ።
እስቲ ድል ነስቷል በለው አንድ ጊዜ።
ድል ነስቷል።
እና ከድል እንጀምር ከሽንፈት? ወየው ጉዴ ፈላ የሚባል ዝማሬ እንዘምር አንዘምር? ምን ይሻለኛል የሚል ዝማሬ አንዘምር። እንዴት ልወጣው? እኔ ኃጢአተኛ ነኝ no። እኔ ታምሜ no። እኔ ተረግሜ no። ድል እስቲ ድል በሉ አንድ ጊዜ።
ድል።
ድል ይኸውላችሁ practically ምናልባት በስጋችሁ ድል ላታደርጉ ትችላላችሁ። ተዉት። መሰረቱ እሱ አይደለም። መሰረቱ ኢየሱስ የሰራው ድል። ይኸውላችሁ ድል በመንሳቱ ነው የሚያዞረን። ግን ድሉን recognize እናድርግ። ድሉን recognize ካላደረጋችሁ እናንተ በድል አትመላለሱ። በራሳችሁ ድል ለማድረግ ከሮጣችሁ you'll fail፣ ትወድቃላችሁ። የትኛውም ነገር አያሸንፋችሁ። እጃችሁን አንሱ። የትኛውም በሉ እኔን አይቋቋመኝም። የትኛውም ኃይል ድል አያደርገኝም። እኔ ቀድሜዋለሁ በሉ። በማን ቀደማችሁት? በኢየሱስ ቀድማችሁታል። ኢየሱስ ይኸውላችሁ እዚህ ጋር ድል ነስቷል። በኢየሱስ ቀድማችሁታል። ኢየሱስ ማለት የእናንተ ወኪል ማለት ነው። Jesus represents you everywhere። ይኸውላችሁ አሁን እንኳን በሰማይ ስለ እናንተ ይታያል ይላል። አሁን ራሱ ስለ አንተ ይታያል። አሁን ራሱ ስለ አንተ ይታያል። ያንን ነው የምንዘምረው። ድል ነስቷል ማለት ስለ እሱ ድል ለማውራት አይደለም፣ ያንተን ድል እየነገረህ ነው። You can walk in victory፣ ግን sing it። አዲስ ዝማሬ ይሰማ፣ ከልብህ ይውጣ አዲስ ዝማሬ። ይሄ ምንም በቃ ቤት የማይመታ ዜማና ወሬ አማርኛ ብቻ የሆነ ነገር ይቅርባችሁ። ዜማና አማርኛ ይቅር እባካችሁ። እኔ ሁሌ የምነግራችኋለሁ። ዛሬ የሚለው ነበረ ወንድማችን፣ ውለታ እያለን አንዘምር። ከውለታ ይበልጣል ኢየሱስ ያደረገልን። ውለታ እኮ ማሳነስ ዕዳ ማለት እኮ ነው ውለታ። ኢየሱስ ባለዕዳ አላደረገንም፣ ስጦታ ነው። ኢየሱስን ሰጠን። እንደውም ኤፌሶን ምዕራፍ 2 ላይ ውለታ እንዳልሆነ ከትልቅ ፍቅሩ የተነሳ ከወደደን ከትልቅ ፍቅሩ በበደላችን ሙታን እያለን ከክርስቶስ ጋር ሕይወትን ሰጠን እና ምን ውለታ ገባልን? እንደ ውለታ አለባችሁ? የለብኝም። እኔ ውለታማ ቢኖረኝ በቃ ወይኔ ውለታ አለብኝ ምን ላድርግለት ነው አልልም። እኔ ሳልኖር ነው እሱ ስራዬን የሰራው። ጸጋ እስቲ በሉ ጸጋ በሉ። Unmerited favor ከውለታ ጋር አይገናኝ፣ ይጋጫል። በጸጋ ድናችኋል ተባለ። በሁለት ውለታ አልዋለልንም። ነገ እንድንከፍለው አይጠብቅም እግዚአብሔር። No፣ ዝም ብሎ ወደደን። ገና ኃጢአተኞች ሳለን ምን አደረገን? ወደደን። ጸጋውን እንዘምር። ውለታ እያለን አናሳንሰው። ምክንያቱም ሁሉም ዘማሪ ውለታ ውለታ ይላል። ስለዚህ ትሳቀቃላችሁ። አይ እገሌ እኮ ጥሩ ዘማሪ እኮ ነው። ስለዚህ ካለው ምን ችግር አለ? የሆነ ያየው ነገር አለ። No፣ አንተ ምን አየህ? እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነት።
በእንግሊዝኛ እኮ ሁለት መከራ እየሰበሰበ ሰይጣን የጫነብን ቡቶቶ እየለቃቀመ ነበር። እስቲ ባካችሁ አሜን በሉ። ለእኛ ያልተሰጠ ሰይጣን በአንድም በሌላ በአዳም ምክንያት የሰጠን ቡቶቶ እየለቀመ ነበር። ያንተን በደል ይወስደን፣ አበሳን ወሰደ፣ እርግማን ወሰደ፣ ሞትን ወሰደ፣ ሞት ጨለማን፣ ሐዘንን ወሰደ፣ ሰበሰበ፣ ሰበሰበ፣ ሰበሰበ። ያን ይዞ መስቀል ላይ ወጣ። እንደተመታ በእግዚአብሔር እንደተቀሰፈ ተቆጠረ። ግን እሱ እያዳነ ነው። እያዳነህ ነበር ብሎ ዞር ብላችሁ አጠገባችሁ That was your salvation. That was your redemption. ላንተ መዳን ዋጋ
ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋም ሁሉ፣ ከወገንም ሁሉ፣ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ።
ምን እያሉ? በምድር ላይ ይነግሳሉ፣ ይዋረዳሉ አሉ።
ይነግሳሉ።
እዛ በሰማይ በምድር ላይ ይነግሳሉ እያሉ አዲስ ቅኔ። ለምን? ታርደሃልና። እስቲ ታርደሃልና በሉ አንድ ጊዜ በሉ። ታርደሃልና በሉ። እስቲ።
ታርደሃልና።
በምድር ላይ ነግሳለሁ በሏ። በሉ ከኔ በኋላ ታርደሃልና በሉ።
ታርደሃልና።
በምድር ላይ ነግሳለሁ በሏ።
በምድር ላይ ነግሳለሁ።
በሉ በኃጢአት ላይ ነግሳለሁ በሉ።
በኃጢአት ላይ ነግሳለሁ።
በበሽታ ላይ ነግሳለሁ።
በበሽታ ላይ በሐዘን ላይ
በሐዘን ላይ ነግሳለሁ። በዕዳ ላይ ነግሳለሁ። በዕዳ ላይ ነግሳለሁ።
በዕዳ ላይ ነግሳለሁ።
በለቅሶ ላይ ነግሳለሁ።
በለቅሶ ላይ በሞት ላይ ነግሳለሁ።
በሞት ላይ ነግሳለሁ። በፍርሃት ላይ ነግሳለሁ።
በፍርሃት ላይ ነግሳለሁ።
በእጦት ላይ ነግሳለሁ።
በእጦት ላይ ነግሳለሁ።
ሃ ሃ ሃ።
ሃሌሉያ።
በሰማይ ነግሳለሁ አላለም። በምድር ነው የሚነግሱት። ለምን? ታርደሃልና። አያችሁ፣ ይሄ ነው ዝማሬ።
እዛ ምዕራፍ 9 ላይ፣ ምዕራፍ 2 ቁጥር 9 ላይ ተመሳሳይ ይናገራል። ሁሉ ነገር በኢየሱስ እንዳልኳችሁ አንብበው እሱን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 አንብበው። ወደ ሌላ መሄድ አልቻልኩም። እግዚአብሔር ወደዚህ ስለመለሰኝ ነው ዛሬ ይህን ላይ ተናገርኩት። ሳምንት እንገባበታለን። እሺ።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ የእርሱን የእርሱን በጎነት።
የማንን? ጮክ፣ የማንን? የማንን? ይሄ የማዕዘን ራስ ድንጋይ ሆነው የእሱን ስራ አውሩ።
ኢየሱስ።
ለእናንተ የተሰራውን ስራ፣ ለሰው ልጆች የሰራውን ስራ፣ ለአንተ የሰራውን ስራ፣ personal የሰራውን ዘምር። እሱ የእሱ ምን በጎነት። እሺ።
የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ትሆናላችሁ ነው ያለው። ናችሁ ነው።
ናችሁ።
ሲናችሁ ነው የሚለው በለዋ።
ናችሁ ነው።
ነኝ በሉ ሲባካችሁ።
ነኝ።
አያችሁ፣ በሱ ስራ እኮ ነው። በሱ ስራ የታረደው በግ ስለተቤዠህ ምን ሆንክ? የተመረጠ ቅዱስ የሚባል ነገር እኮ አልነበረም። ማንም እኮ በዚህ እግዚአብሔር እኮ ነው አሁን የሚናገረው። እግዚአብሔር አንተ የኔ ምርጥ ነህ አለ፣ ቅዱስ ነህ ለኔ አለ። አሜን። ለርስቱ የተለየህ ወገን ነህ አለ። ምን አይነት ነገር ነው? በኢየሱስ ስራ በዚህ እኮ ነው የምትነግሰው። ቅዱስ ሕዝብ፣ ለርስቱ የተለየ ወገን። አሜን በሉ እስኪ። ቀጥል። ከዛ በኋላ ምንድን ነው የሚለው?
እናንተ ቀድሞ ወገን አልነበራችሁ።
ቀድሞ አትርሱ። ቀድሞ ወገን አልነበራችሁም።
አሁን ግን የእግዚአብሔር ወገን ናችሁ።
አሁን የእግዚአብሔር ወገን ናችሁ።
እናንተ ምሕረት ያገኛችሁ አልነበራችሁ።
ምሕረት ያገኛችሁ አልነበራችሁም። Don't deny it፣ አልነበርክም።
አሁን ግን ምሕረትን አግኝታችኋል።
እስቲ ባካችሁ አሜን በሉ ባካ። ምሕረት ፈላጊዎች ናችሁ፣ አግኝታችኋል። እስቲ ምሕረት አግኝቻለሁ በሉ እስቲ። የእግዚአብሔር ምሕረት በሉ እስቲ። እኔን አግኝቶኛል በሉ እስቲ። ሲያጨብጭቡለት ለጌታ ሃሌሉያ። እዚህ ላይ ላብቃ። እንቆማለን በእግሮቻችን። ምን አለ? አዲስ ዝማሬ ባፌ ጨመራል። እግሬን አቆመና ባፌ፣ እግሬን አቆመና ባፌ። እስቲ ባፌ በሉ አንድ ጊዜ ባፌ። እሱ ነው የሚጨምረው። በምን? በምታየው በሰራው ስራ። አያችሁ፣ ዳዊት በተሰራው ስራ አዲስ ዝማሬ ባፌ ጨመረ። እግሬን አቆመ፣ ባፌ ጨመረ። አወጣኝ፣ አቆመ፣ ባፌ ጨመረ። ጴጥሮስ ምን አለ? አልነበራችሁም፣ ሆናችሁ። ወገን ተባላችሁ፣ አልነበራችሁ፣ ወገን አልነበራ፣ ወገን ሆናችሁ። ስለዚህ ባፌ ጭማረ፣ ባፌ ተጨምሯል በለው። እዚህ ምን አዲስ ዝማሬ፣ አዲስ ቅኔ። አሜን በሉ እስኪ። ያ ሲዘመር፣ ኢየሱስ ሲዘመር፣ ክርስቶስ ሲዘመር፣ የሰራው ስራ ሲዘመር ተአምራት ይሆናል። አሜን በሉ ሲባክ ታምናላችሁ? ተአምራት ይሆናል። ተአምራት ይሆናል። አሜን በሉ። ተአምራት ይሆናል። መንፈስ move ያደርጋል። የሰው ሁሉ አይን ወደ መስቀሉ፣ የሰው ሁሉ አይን በመስቀል ላይ በተሰራው በመስቀል ላይ ይኸውላችሁ፣ ይህን ቃል ልበላችሁ እንደቆማችሁ፣ ጳውሎስ ያለውን ቃል በጣም ያስቀናኛል። በእውነት ምን ቢገባው ነው ይሄ በዚህ ዘመን ላለን ለእኛ ክርስቲያኖችና አገልጋዮች ትምህርት ቢሰጥ መጥቶ ቢመጣ፣ ጳውሎስ ቢመጣ ጥሩ ነበር። ቢቻል ግብዣ እናደርግለት፣ invitation እልክለት ነበር ቢመጣ በአካል። እውነት ተከታታይ ትምህርት፣ የ3 ወር ተከታታይ ትምህርት። Look what he said፣ ላንብብላችሁ የኔ ጌታ። አንደኛ ቆሮንቶስ ላይ ወንድሞች ሆይ ይላል ምዕራፍ 2፣ ወንድሞች ሆይ ወደ እናንተ በመጣው ጊዜ የእግዚአብሔርን ምስጢር፣ እስቲ በሉ የእግዚአብሔርን ምስጢር በሉ ጊዜ፣ በረቀቀ ንግግር ችሎታ ወይም በቃለ ጥበብ ልነግራችሁ አልመጣሁም። የእግዚአብሔርን ምስጢር አላወሳስበውም አለ። የእግዚአብሔር ምስጢር ስም አለ እኮ የእግዚአብሔር ምስጢር፣ His name is Christ። አላወሳስበውም አለ። አልለጠፍበትም ምንም ነገር decorate አላረገውም። በራሱ በራሱ ሙሉ ነው። ከዛስ በመካከላችሁ ሳለሁ ኢየሱስ ክርስቶስን ያው የተሰቀለው እርሱም ብቻ እንጂ ሌላ እንዳላውቅ ወስኜ ነበርና። በመካከላችሁ ስቆም ሌላ እናንተ ላይ የሰበኩትን ስብከት አሻሽዬ አልመጣም አለ። የእኔ ስብከት ክርስቶስና የተሰቀለው፣ ዝማሬም እኮ ነው፣ ንግግሬም እኮ ነው። ይሄ የእግዚአብሔር ምስጢር ነው። የእግዚአብሔር ምስጢር ሌላ ነገር አልለጥፍበትም አለ። ወስኛለሁ አለ። I have decided። እኔ በቃ ሌላ ውሳኔ የለኝ። ክርስቶስና መስቀሉ ማለት፣ ክርስቶስ ማለት the person ክርስቶስ፣ መስቀሉ ማለት ለአንተ የተሰራው ስራ፣ ለሰው ልጆች የተከፈለው ዋጋ። ሁልጊዜ እናገራለሁ። የናሱ እባብ፣ በእንጨት ላይ ተሰቀለው የናስ እባብ ነው እኮ መድኃኒት የሆናቸው። መድኃኒት ሆና ሲመለከቱት በማየት ብቻ የሚያሳይ ግን ያስፈልጋል። በመካከላችሁ ሳለሁ ክርስቶስ መስቀሉን ነበረ በፊታችሁ ስስል የነበረው። ማን ነው ያንን ያጠፋባችሁ ነው ጥያቄው። ዝማሬው ነው? ስብከቱ ነው? ትምህርቱ ነው? ምኑ ነው? ማን ነው? Let's preach Christ። ክርስቶስን እንዘምረው። ክርስቶስን ልጆች አድርጉት። ላማራ ዲያራ ብራ ሻባስ ሄልፋላንያማ ከንደመሽ አምባራኒያና መጋሰብረ አላማራ ዲያራ በጋሰ። እንግዲህ በሰማይ ጥሪ ተካፋዮች አዳምጡኝ። እንዲህ የሰማይ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችንን ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። Mindset ኣችን ይቀየር። ችግር አታስቡ፣ እንቆቅልሽ አታስቡ፣ ፈተና አታስቡ፣ ጉድለት አታስቡ። የእምነታችን ሐዋርያ ወይም የንግግራችን ሐዋርያ ይለዋል። የንግግራችን ሐዋርያና ሊቀ ካህን፣ በሌላ አነጋገር ንግግራችንን የሞላው፣ ስብከታችን የሞላው፣ confession ኣችን የሞላው፣ ዝማሬም confession ነው፣ ስብከትም confession ነው፣ ንግግር ነው። የንግግራችን የእምነት ንግግር አስቡ። እሱን ኢየሱስን እያሰባችሁ ዘምሩ። አስቡ። እጆቻችሁን አንሱ።